የክርስቶስ ማንነትና ሥራ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 15። ክርስቶስ ለማይታየው እግዚአብሔር እውነተኛ ምሳሌ ነው። እርሱ የፍጥረት ሁሉ በኩር ነው። ምክንያቱም በሰማይና በምድር ያሉት የሚታዩትና የማይታዩት የሰማይ ኃይሎችና ገዢዎች፣ አለቆችና ባለሥልጣኖች ሁሉ የተፈጠሩት በእርሱ ነው። እግዚአብሔር ሁሉን ነገር የፈጠረው በእርሱና ለእርሱ ነው። እርሱ ከሁሉ ነገር በፊት ነበረ። ሁሉም ነገር ተያይዞ የቆመው በእርሱ ነው። እርሱ አካሉ የሆነችው የቤተ ክርስቲያን ራስ ነው። በሁሉ ነገር የመጀመሪያ እንዲሆን ከሞት በመነሳት ፊተኛና የመጀመሪያ ነው። ይህም የሆነው የመለኮት ሙላት በልጁ እንዲኖር የእግዚአብሔር አብ ፍቃድ ስለሆነ ነው። በእርሱም አማካኝነት በሰማይም ሆነ በምድር ያሉትን ነገሮች ሁሉ ከራሱ ጋር አስታረቀ። በመስቀል ላይ በፈሰሰው ደሙም ሰላምን አደረገ። ቀድሞ ከእግዚአብሔር ርቃችሁ ስትኖሩ ነበር። በሐሳባችሁና በክፉ ሥራችሁም ምክንያት ጠላቶቹ ነበራችሁ። አሁን ግን ልጁ በሥጋ በመሞቱ ምክንያት እግዚአብሔር ከራሱ ጋር አስታረቃችሁ። ስለዚህ ቅዱሳንና ንጹሐን ነቀፋም የሌለባችሁ አድርጎ በፊቱ አቀረባችሁ። ይህም የሚሆነው ተመስርታችሁና ተደላድላችሁ በምሥራቹ ቃል ከተገኘው ተስፋ ሳትናወጡ በእምነት ጸንታችሁ ስትኖሩ ብቻ ነው። ይህም የምሥራቹ ቃል እናንተ የሰማችሁትና በዓለም ላይ ላሉ ሰዎች ሁሉ የታወጀ ነው። እኔ ጳውሎስም አገልጋይ የሆንኩት ለዚሁ የምሥራች ቃል ነው። የክርስቶስ ማንነትና ሥራ።